አንቺ እኔ እመታሻለሁ።
ለምንድን ነው የምትመታት እሷን?
እና ታዲያ እዚህ ውስጥ እኔ አላውቅም እዚህ ውስጥ እንዴት እንደገባ ውብዬ።
ለምንድን ነው የምትመታት? እና ታዲያ እሷን እጠቢ ብለህ የሰጣት ሱሪ ይሄ ነው አይደል?
እሺ ሌላ ውስጥ
እና ለምንድን ነው እሷን እመታታለሁ የምትለው?
እኮ ታዲያ ወስዳል ያለች እኮ ነው እሷ።
ቀለበቱን ያመጣችው ከአንተ ኪስ ውስጥ ነው አይደል?
ክርስቶስን ውብዬ ማርያምን።
በእናትህ ዝም በል በቃ።
አይደለም እኔ
የእውነት አንተ እንደዚህ አይነት ሰው መሆንን
ውብዬ ቆይ ቆይ ተረጋጊ። አይደለም
ሲጀመር ማለት ነው ናሁን መምጣት አለበት። ሰላም እንዴት ናችሁ? ውድ የይድኔ ቤተሰቦች ደህና ናችሁ ወይ? ያላችሁ እኛ ያለን እግዚአብሔር ይመስገን። ዛሬ እንግዲህ በይድኔ ቤት ደግሞ ተከስቻለሁ፣ መጥቻለሁ። ይድኔ ጋር ብዙ ጊዜ አልታየውም፣ እውነት ለመናገር ይድኔ ቤት መጥቼ አላውቅም በብዛት እዚህ ሲመጣ እና አርባ ምንጭ የተወሰነች ቦታ ገብቻለሁኝ። ከዚህ ውጭ ግን ይድኔ ጋር ብዙ ቪዲዮ ሰርቼ አላውቅም። ዛሬ ግን ለምን ለይድኔ የሆነ ቪዲዮ አልሰራም? በዛውም ለምን አላስደነግጥ? የራሴን ድክመት ነው ባይዘው እዚህ ጋር ለእናንተ ለማሳየት የመጣሁት ምንድን ነው፣ ይድኔን prank ላደረገው ነው። በጣም የዋና ምስኪን ልጅ ነው። ቶሎ የሚደነግጥ አይነት ልጅ ስለሆነ ለማስደንገጥ ቅርብ ነው እና ምንድነው መጀመሪያ የራሴን ድክመት ልንገራችሁ። እናንተም በየቤታችሁ ድክመቱ ይኖር አይኖር አላውቅም፣ ግን በብዛት ይኖራል ብዬ አስባለሁ። እና ስንታጠብ፣ ፀጉሬን ስታጠብ፣ ልብስ ሳጥብ ወይ ደግሞ ፀጉሬን በቃ የሆነ ፀጉሬንም ሳበጥር ብቻ የሆነ ነገር ሳረግ ቀለበት ማውለቅ ይቀናኛል። ለምን እንደሆነ ግን አላውቅም። ቀለበት ካወለቅኩ በኋላ ወይ ፀጉሬን አበጥሬ ወይ ሻወር ወስጄ ወይ ፀጉሬን አጥቤ ምናምን ከጨረስኩ በኋላ የት ቦታ እንዳወለቅኩ አላስታውስም። እንደገና ካስታወስኩ በኋላ በቃ መቀወጥ ነው፣ ቤት ውስጥ መፈለግ ነው፣ ወደዚህ ወደዛ። በቃ በጣም የሆነ የእውነት የኔ በጣም ድክመቴ፣ እንደውም ከናሁን ጋር በጣም ነው የምንጣለው። ለምንድን ነው የምታወልቂው? አንዳንዴ አውልቄ ታጥቤ ከጨረስኩ በኋላ ለባብሼ ባዶ ጣቴን እወጣለሁ ማለት ነው ወደ ውጭ ወደምሄድበት። እና በቃ መንገድ ላይ ምናምን ከደረስኩ በኋላ ነው ትዝ ቢለኝ እና ያ የኔ በጣም ትልቁ ድክመቴ ነው። እናንተ ጋም ካለ ያስተካከላችሁ ሰዎች ካላችሁ እንዲህ ብታደርጊ ጥሩ ነው በሉኝና ንገሩኝ። እንደኔ ደግሞ ደካማ የሆናችሁ እስቲ መፍትሄ እንፈልጋለን እንፈልጋለን ብቻ። ለማንኛውም ለዛ ብዬ እንደውም በብዛት የጋብቻ ቀለበቴን አውልቄ የፕሮሚሷን ብቻ ነው አድርጌ ቤት ውስጥም ውጭም ስወጣ አድርጌ የምጠቀመው። እና ዛሬ ምንድን ነው ይሄንን ድክመቴን ይድኔ ያውቃል። ብዙ ጊዜ ጠፋብኝ ወይኔ ጠፋ ብዬ አልቅሼ ትቼው እንደገና ድጋሜ የሚገኝበት ሰዓት አለና ዛሬ ምንድን ነው ያሰብኩት፣ ይድኔ ዛሬ በጣም እንቅልፋም ሆኗልና እንቅልፉ አልተነሳም። ቆንጅትዬ ደግሞ ልብስ እያጠበች ነው፣ የሚሄድበት ቦታ አለ እና ለቅልቂልኝ ብሎ ሰጥቷታል። እና ኧረ እጠቢ ብሎሻል? አዎ በቃ እጠቢ ችግር የለውም ብዬ አሰብኩኝና ለምን ቀለበቴን አውልቄ የይድኔ ኪስ ውስጥ የሚታጠቡ ልብስ ውስጥ ከትቼ ከዛን ይድኔ ልክ ሲመጣ ቆንጅት ከነሱሪው ይዛልኝ ትመጣለች። ጠፋብኝ ያልሽው ቀለበት እኮ ከይድኔ ሱሪ ውስጥ አገኘው ብላ ማለት ነው። ከዛን ይድኔን አፋጥጠዋለሁ ማለት ነው። እስቲ እንዴት ይደነግጥ ይሆን ምን ይል ይሆን የሚለውን ነገር አብረን እንመለከታለን። እንደሚያለቅስ ሁሉ ይመስለኛል፣ አላቅም። ብቻ ግን በጣም ነው የሚያሳዝነኝ እውነት ለመናገር። እንግዲህ ይሄኛውን የጋብቻ ቀለበት ብዙ ጊዜ አላደርገውም፣ ምክንያቱም እያወለኩ የምጥልበት ቦታ ስለማይታወቅ ስለማለቅስ ይችኛዋን የፕሮሚሷን ብቻ ነው አድርጌ የምወጣውን ብዙ ጊዜ ማለት ነው። ይችኛዋን ፈጣሪ ክርስቶስ ራሴ ጥያውንም ራሱ በቃ ደንግጫለሁኝና ይህንን ለቆንጅት ሰጣትና የሱ ኪስ ውስጥ ትከትልኛለች። ይህኔ ልክ ሲመጣ እሷ ይዛልኝ ትመጣለች ወደ እኔ ማለት ነው። እና እንዴት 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 ብታስብ ነው የኔን ቀለበት ወስደህ ኪስ ውስጥ የምትከተው ብዬ እኔ እምቧ ከረዮ እላለሁ፣ ጮኋለሁ፣ ወላ ልመታው ሁሉ እችላለሁ። ብቻ አላቅም፣ ግን በቃ ምን እንደማደርግ ሁሉ አላቅም። ግን ብቻ በጣም ነው የምጮህበት። እና ይርኔ እስከሚመጣ ካሜራ ደብቄ ይሄንን ለቆንጅት ሰጥቼ እጠብቀዋለሁ ማለት ነው። የትም እንዳትሄዱ ውድ ቤተሰቦቼ። የኔ ቻናል እንግዲህ የተለቀቀ ከቆንጅት ጋር የሰራነውን ቪዲዮ በጣም ወዳችሁታል። አሪፍ አሪፍ comment ኦችን ጽፋችሁልናል። እጅግ በጣም አድርገን እናመሰግናለን። ከዚህም በኋላም በአሪፍ በአሪፍ ቪዲዮ ከቆንጅት ጋር ተመልሼ እመጣለሁኝ። ይህኔን ደግሞ አበረታቱልኝ፣ subscribe አድርጉት፣ እንዲሁም ደግሞ share ና like እያደረጋችሁ እንዲያድግ እሱም እንደኛ የራሱን ጎጆ ቀልሶ ትዳር መስርቶ እንዲኖር አግዙት ማለት ነው። በጣም ወዳችኋለሁ፣ አከብራችኋለሁ። መልካም ቆይታ። ዳይ ወደ ቀጣዩ። እሺ ውድ ቤተሰቦቻችን እንግዲህ ተመልሼ ወደ እናንተ መጥቻለሁ ማለት ነው። ነገሮችን አስተካክያለሁ። መጣክ እንዳንተ እንቅልፋ።
ምንድነው ቤቱ ጸጥ ያለው?
ምን ጸጥ ይላል? ምንድን ነው የሚያጋድመው?
ቲቪ ልክፈት?
ለምንድን ነው የምከፍተው?
ጸጥ አለ ብዬ ነው።
አሁን አይደል እኔ ከእንቅልፍ የተነሳው። ምንም ምን ቲቪ የሚያስከፍል ነገር አለ? ምን ሆነ እስከዚህ ሰዓት የምትተኛው?
ምን አውቃለሁ እኔ። ደስ የሚል ህልም ያየሁ ነበር።
ልፍታለህ ንገረኝና ልፍታለህ።
ባባሳ ናይ
ውጪ።
ውጪ።
ውጪ እየተጫወትን ነው ግቢ ውስጥ።
ኡፍ ጉልበቴን ያመኛል። ምን እንደሆንኩ አላውቅም።
ከበጣም በላይ ተኝተህበት ነው።
ተኝቼ ሳይሆን ኳስ ይሆናል።
ኧረ እባክህ።
ትናንትና የተራገጥኩት።
እንደዛ ነው።
አንቺም አሁን ነው የተነሳሽው አይደል?
ቆየሁ።
ፊትሽ አብጧል።
አሁንም ድጋሚ እንቅልፌ መጥቶ ነው እንጂ እኔ ከተነሳው ቆየሁ።
እኮ ከተኛሽ ያው እንደኔ አርፈደሽ ተነሳሽ ትባያለሽ።
እንዴ እኔ ቆየሁ ከተነሳው ድጋሚ መጥቶብኝ ነው እንቅልፌ።
ቁርስ በላችሁ ወይስ
ኧረ ማንን?
የጠበቃችሁ ነው?
ስራ ፈተን
ውቤ።
ወይ?
ይሄ አንቺ የጠፋው ቀለበት ከሱ ኪስ ስር አገኘሁ።
ከማን ኪስ ውስጥ?
እስቲ
ከአንተ ኪስ ውስጥ።
ከየት መጥቶ ነው እዚህ ውስጥ የገባው?
አይ።
ያንተ ሱሪ ነው ይሄ?
አዎ የእኔ ነው።
ምን ማለት ነው?
ተሳስታ ይሆናል። እኔ ኪስ ውስጥ አይደለም ማለት
ምን ማለት ነው? ተሳስታ አይደለም። እርግጠኛ ነሽ ከዚህ ነው ያወጣሽው?
አዎ ከሱ ኪስ ስር ነው ያወጣሁት።
ምን ባለፈው ስታለቅሽ የነበረው ለዚህ ቀለበት ነው?
እና ታዲያ ምን ይሰራል ያንተ ኪስ ውስጥ?
ኧረ የእኔ ኪስ ውስጥ አይደለም፣ ተሳስታ ነው።
ኧረ ከአንተ ኪስ ውስጥ ነው ያወጣሁት።
ከምርሽ ነው? ከዚህ ነው ያወጣሽው? እርግጠኛ ነሽ?
አዎ ከምሬ ነው።
ማርያምን ምንድን ነው የምታየው?
ምንድን ማርያም የምትለው? ከአንተ ኪስ ውስጥ እኮ ነው ተገኘ እያለች ያለችው።
ቆንጂት።
አዎ ከአንተ ኪስ ስር እኮ ነው ያገኘሁት ልብስ ያለ።
ምን ሆነህ ነው?
ማርያምን ነው ተሳስታ ይሆናል። እኔ ኪስ ውስጥ
ማርያምን አትበል። እንዴት ያንተ ኪስ ውስጥ ሊገባ ቻለ?
እኮ እንዴት ሆኖ ኪስ
ጭራሽ እኛ መኝታ ቤት ውስጥ የነበረ ቀለበት
እኮ እንዴት ሆኖ እኔ ኪስ ውስጥ ይገባል? አይ
አንተ እኔን መልሰህ ትጠይቀኛለህ እንዴ? ምን እየሆንክ ነው?
ቆንጂት ምን ያልሽ ነው?
ኧረ ከአንተ ኪስ ውስጥ እኮ ነው ያገኘሁት።
ይሄ ሱሪ ሲጀመር የማን ነው? የራስህ ነዋ።
ሱሪው የኔ ነው።
ታዲያ የራስህ ከሆነ እንዴት ያንተ እዚህ ውስጥ ሊገባ ቻለ ነው የኔ ጥያቄ።
እኔም እኮ
ሲቀጥል ይሄ ወልቆ የጠፋው የእኛ መኝታ ቤት እጅ መታጠቢያው ላይ ነው።
ማርያምን እኔ እንዴት እንደሆነ አላውቅም እኮ አላውቅም።
ለምንድን ነው ማርያምን የምትለው? ይርኔ
ማርያም ውብዬ እኔ ስሰጣት አይቼ ነው እንደውም የሰጠኋት፣ አራግፌ ነው የሰጠኋት።
እንደዚህ አይነት ነገር ጀመርክ?
ምን ጀምራለሁ ውብዬ?
ምን ማለት ነው? አንተ እንዴት ቀለበትን የሚያህል ነገር ኪስ ውስጥ እንዴት ሊገኝ ይችላል?
እኔ እንጃ ማርያምን እንጃ። አንቺ ተሳስተሽ
ለምንድን ነው ማርያምን የምትለው? ቆይ አንተ ለምንድን ነው የምትምለው?
እኮ ይሄ ብቻ ነው የታጠበ ያለው፣ ሌላ ልብስ ከሌላ ኪስ ውስጥ ወድቆ ይሆናል እንጂ።
ምን አለ ሌላ የሰጣት? የአንተን ልብስ ብቻ ነው የተሰጣት አይደል? እንዴ አለቅልቂልኝ ብለህ ታዲያ እንዴት?
እኮ ውብዬ ማርያምን እኔ አላውቅም። ማርያምን
ለምንድን ማርያምን የምትለው?
እሺ እኔ አላውቅም። እኔ እንዴት ሆኖ ኪስ ውስጥ ይገባል?
ምን ማለት ነው? ይሄን ነገርማ
በእውነት እኔ አላውቅም ውብዬ።
አይደለም። አንቺ እርግጠኛ ነሽ?
አዎ እርግጠኛ ነኝ።
አይ ቆንጂት ምን ሆነሽ ነው? አይደለም ውብዬ ማርያምን እኔ አላውቅም።
ምን ማለት ነው? ማርያምን ማለት ምን ማለት ነው?
እኔ እንዴት እንደገባ አላውቅም። በእውነት አላውቅም። በእውነት ከምሬ ነው።
ምን ማለት የአንተ ኪስ ውስጥ ገባ ማለት እኮ አንተ እዛ ውስጥ አስቀምጠሃል ማለት ነው።
ቆንጂት
አዎ እውነት ነው።
ቀለበትን የሚያህል ነገር እንዴት ትወስዳለህ?
እኔ ወስጄ አይደለም በእውነት ውብዬ ወስጄ
እሺ ማን ወስዶ ነው? ማን ወስዶ ነው? ራሱ በእግሩ መጥቶ ገባ እዚህ ኪስ ውስጥ?
ውብዬ እኔ እናንተ መኝታ ቤት ውስጥ እኔ እናንተ ሳትኖሩ ገብቼ አውቃለሁ እንዴ?
እና እኔ ለብሼዋለሁ ይሄን ሱሪ? እና ታዲያ
አልለበሽም ግን ቆንጂት በማርያም ሌላ ሱሪ ውስጥ
ለምንድን ነው ቆንጂት የምትለው? የአንተ ውስጥ ነው ተገኘ የተባለው። ጆሮክ እየሰማ ነው አይደል?
ነው እኮ ውብዬ።
እንዴት እንደዚህ ታደርጋለህ?
አንቺ ምን ወስዳ ልትይ ነው ውብዬ?
እና ታዲያ ምን እያደረግህ ሰጥቼ ነው?
እሺ አልሰጠሽኝም እኮ ግን
ጭራሽ ለዚህም ተደርሰናል።
እማምላክን እኔ ወስጄ አይደለም።
ምንድን ነው ማምላክን የምትለው አንተ?
እማምላክን
ሲጀመር እኛ መኝታ ቤት እጅ መታጠቢያ ላይ ያወለኩት ቀለበት ተመልሼ እጅ ስፈልገው ያጣሁት ቀለበት ነው አይደል? ታውቃለህ እንዴት እንዳለቀስኩ ታውቃለህ። እንዴት የአንተ ኪስ ውስጥ ሊገባ ቻለ?
ውብዬ እኔም እኮ እሱን እኮ ነው የምልሽ።
እኔ መልሰህ አትጠይቀኝ ነኝ።
እንዴት ሆኖ የኔ
እኔ እየጠየኩ ያለሁት አንተ ነው።
እየጠየኩሽ አይደለም። እሺ
እንዴት የአንተ ኪስ ውስጥ ሊገባ ቻለ?
ቆንጂት ከዚህ ውስጥ እኔ ፈትሻ አራግፌ አይደል እንደ የሰጠሁት ውጭ አወጣሁልሽ።
እውነት ነው። ከአንተ ኪስ አዎ ከዚህ ውስጥ ነው ያገኘሁት።
እንዴት ከዚህ ውስጥ አገኘሽ?
ረስተህ ይሆናል ኪስ ውስጥ መክተትህን እኮ ረስተህ ይሆናል።
ውብዬ እንዴት እረሳለሁ? እኔ ሰዓት ከማት
እኔ እንደዚህ አይነት ልጅ መሆንን አላውቅም ነበር።
ኧረ በማርያም።
አንተ የጋብቻ ቀለበት እንደ የጋብቻ ቀለበት ይሰረቃል? ቢሰረቅ
ሚካኤልን ውብዬ ሚካኤልን እኔ አላውቅም። ሚካኤልን እኔ ደግሞ ፈትሻ አራግፌ ነው የሰጠሁት።
አትማል አትማል። አሁን ሌባ ላለመባል
ከዚህ ሱሪ ውስጥ ነው
መሀል ምንም አያስፈልግም። በቃ አለቀ።
ውብዬ።
ምንድን ውብዬ ዋሻው ላይ?
በቃ ወሰድክ ልትይ ነው? ማርያምን እኔ አላውቅም።
ለምንድን ማርያምን የምትለው? ለምንድን የምትበላው?
እሺ እኔ አልወሰድኩም።
ሌላ ነገር ውስጥ እንግባ።
አይደለም። እሺ እኔ እንድታምኚኝ ብዬ እኮ ነው የምምለው። በእውነት ማርያምን እኔ አልወሰድኩም።
ከኪስ ውስጥ ከተገኘ ለምን አምናለሁ?
እንዴት ሆኖ እኔ ኪስ ውስጥ ይገባል?
እኔ እሱን በምን አውቃለሁ እንዴ?
አንቺ እኔ ማታሻለሁ።
ለምንድን የምትመታት እሷን?
እና ታዲያ እዚህ ውስጥ እኔ አላውቅም እዚህ ውስጥ እንዴት እንደገባ ውብዬ።
ለምንድን የምትመታት እና ታዲያ እሷን እጠቢ ብለህ የሰጣት ሱሪ ይሄ ነው አይደል?
እሺ ሌላ ውስጥ
እና ለምንድን እሷን መታታለሁ የምትለው?
እኮ ታዲያ ወስዳል ያለች እኮ ነው እሷ።
ቀለበቱን ያመጣችው ከአንተ ኪስ ውስጥ ነው አይደል?
ቆንጆ አንቺ እርግጠኛ ነሽ ከዚህ ውስጥ ነው ያገኘሽው?
አዎ ከዚህ ውስጥ ነው ያገኘሁት።
ኧረ ማርያምን እኔ አራግፌ አይቼ ነው የሰጠኋት። ምንም ነገር አልነበረም።
እኮ ከተ ረሳው ረሳ ምንም የለውም ብለህ ሰጣት። አሁን ተገኘብህ። ጭራሽ ነው ልጅቷ መታለሁ ትላለህ።
እሺ ምን ላድርግ ታዲያ? እሷ ወስዳል ያለች አንቺን ያገዘች እኮ ነው። አንቺን ያናደደችሽ እኮ ነው።
ለምንድን ነው እሷ እኔን የምታናድደኝ? ከዚህ ኪስ ውስጥ አገኘው ብለህ ከነ ሱሪው ነው ያመጣችው።
ውቤ ተሳስታ ይሆናል። ከዚህ ውስጥ መቼም አታገኝም። እኔ ፈትሼ ነው የሰጠኋት። ማርያምን እኔ ፈትሼ ነው የሰጠኋት።
በጣም ባለጌ ሰው ነህ፣ ግን እንደዚህ መሆንን አላውቅም። እሺ
አይ ቆንጆ ምንድን ነው የምትይው? እኔ አራግፌ
ለምንድን እሷ ምን አድርጊ ነው የምትላት? እሷ ምን አድርጊ ነው የምትላት?
ውቤ ማርያምን ማርያምን
በእናትህ ዝም በል እዛ።
ክርስቶስን ውብዬ ማርያምን አይደለም እኔ
በእናትህ ዝም በል በቃ። የእውነት አንተ እንደዚህ አይነት ሰው መሆንን
ውብዬ ቆይ ቆይ ተረጋጊ። አይደለም
ሲጀመር ማለት ነው ናሁን መምጣት አለበት።
እሺ ቆይ እኔ እናንተ ሳትፈቅዱ እናንተ ክፍል ገብቼ አውቃለሁ እንዴ? እንዴት ከዛ ውስጥ እዚህ ውስጥ ይገኛሉ?
እኔ የዛን ቀን ሳለቅስ አይተሃል አይደለ? ከእጅ መታጠቢያው ላይ ነው ያደረኩት። እንደውም ናሁም ሾልኮ ገብቶ
ውብዬ እኔ አራግፌ አይቼ እኮ ነው የሰጠኋት። ምንም ነገር አልነበረም። እንዴት ቀለበት እዚህ ውስጥ ይገኛል እንዴ?
አራግፈህ ከሰጠሃት ይሄ ቀለበት እንዴት እዚህ ውስጥ ሊገኝ ይቻላል?
አይ ጠፍቷል ካልሽ ስንት ጊዜ ቆይቷል ይሄ ቀለበት እንዴት እኔ ኪስ ውስጥ ይገኛል?
እኔ እሱን በምን አውቃለሁ ሲጀመር የጋብቻ ቀለበት አይሰረቅም።
እንዴ? ውብዬ ማርያምን እኔ አላውቅም።
እሺ
ሰርቄ አይደለም ማርያምን ውብዬ ሰርቄ ሰርቃል።
እኔ ሰጥቼ ነው፣ እኔ ሰጥቼ ነው።
ቆንጂ
ኧረ ከኪስ ውስጥ ነው ያወጣሁት።
በጣም ባለጌ ሴት፣ በጣም ባለጌ ነህ። እሺ በእናትህ ዝም በል ይዛ።
ማርያምን ውብዬ ማርያምን እኔ ምንም አላውቅም።
No፣ ይሄንን ናሁን መስማት አለበት።
ማርያምን እኔ አላውቅም።
ዞር በል።
ቆይ አይደለም ማርያምን እኔ ምንም የማውቀው ነገር የለም። ምንድነው የምትስቂው? ማርያምን እኔ አልወሰድኩም። አንቺ ክርስቶስን አይ እንዴ ትጠቢ ደግሞ እሺ።
ጭራሽ ደግሞ ትናደዳለህ እንዴ?
አይ እኔ አላየሁም። ማርያምን እያልኩሽ አንቺ አታምኚም። አይ
ጭራሽ ደግሞ አትጠቢ ብለህ ትናደድልኛለህ።
አይደለም ቆይ አንቺ
ግዴታው አይደለም እኮ ማጠብ እኮ ግዴታው አይደለም። ሲቀጥል ደግሞ ከአንተ ኪስ ውስጥ አገኘው ብላ የመጣችውን ነገር ከኔ ኪስ ውስጥ አይደለም አልወሰድክም ብሎ መዋሸት ደግሞ መልካም ነው። ይሄን ነገር አሁን ሲመጣ እንፈተዋለን።
ውብዬ እኔ እንዴት ልወስድ እችላለሁ? እንዴት ልወስድ እችላለሁ? እኔ
እሺ ቆይ አንተ ካልወሰድክ አንተ ካልከተትክ እንዴት የአንተ ኪስ ውስጥ ሊገኝ ይችላል?
በቃ እሷ ተሳስታ መሆን አለበት።
ምን ማለት ነው ተሳስታ?
በቃ ወይ ከሌላ ቦታ አግኝታ ይሆናል።
የእኛ ልብስ የለም።
እኔ እንዴት ሆኖ የኔ ልብስ ውስጥ ይገባል?
ኤይ የኔ ሲጀመር የእኛን ልብስ አልሰጠዋትም።
ውብዬ?
እኔ የምሄድበት ቦታ አለ አለቅልቄ ያልካትን ሱሪ ነው ይዛ የመጣችው። ግን እንደዚህ አይነት ነገር አይደረግም። እሺ ይሄ ከአንተ አይጠበቅም።
ውብዬ ማርያምን እያልኩሽ አንቺ ለምንድን ነው
በቃ አንተ ከቸገረ ለምን እኛን አትጠይቀንም እንዴ? መጠየቁ ይሻላል እኮ የጋብቻ
እጠይቅ የለ እንዴ እስካሁን ውብዬ ጠየቁ አይደል እንዴ?
ታዲያ እኔ ምን ላድርግ? እሺ አሁን ይሄንን ኬት አመጣው እኔ ንገረኝ።
እኔ ምን አውቃለሁ ውብዬ? አንቺ ጠፍቷል ብለሽ ስንት ጊዜ የቆየ ቀለበት አውጥተሽ አሁን አንተ ኪስ ውስጥ ነው ማለት ማርያምን እኔ እንዴት እንደሆነ አላውቅም።
ምንም እኔ ምን አውቃለሁ ምናምን ምንም
ማርያምን
ስንትና ስንት ጊዜ ትላለህ እንዴ? እንዴ ሲጀመር ይሄ ሱሪ የማን ሱሪ ነው? የራሱ ሱሪ ነው አይደል? የሌላ ሰው ሱሪ አይደለም።
ሱሪው የኔ ነው እኮ።
ልጅቷ አግኝታ የመጣችው ቀለበቱን አግኝታ የመጣችው ከዚህ ኪስ ውስጥ ነው አይደል?
ውብዬ ተሳስታ መሆን አለበት። እንዴት ሆኖ የኔ ኪስ ውስጥ ይገኛል?
ተሳስታ ከየት መጥቶ ነው? ከየት ነው ተሳስቶ እዚህ ሱሪ ውስጥ እንዴት ሊገባ ይችላል? ንገረኝ፣ እንዴት ሊገባ ይችላል?
እኔ ምን አውቃለሁ ውብዬ? በማርያም እኔ ማርያምን አንቺ አታምኚኝም እንዴ?
ለካ ለዚህ ስራን ስለምታውቅ ነው እየቆየ የምትነሳው ከኛ ጋር አይን ለአይን ላለመገናኘት አይደል?
ኧረ ውብዬ ማርያምን አንቺ ምን ሆነሽ ነው?
በጣም የምታሳዝነው። እሺ በጣም ነው ያዘንኩበት። እኔ እኛ ጋር ስትመጣ ደስ ብሎኝ እንደ ወንድሜ ሁሉን ነገር አውርቼ አማክሬ ነው እንጂ ጭራሽ የወለድኩትን ቀለበት አንተ እንዴት እንደዚህ ሌባማ ሌባ ነው።
ውብዬ ምን ሆነሽ ነው? ለምን አትረጋጊም? አንቺ በአንዴ ሰርቃል ያልሽ ሌባ እያልሽኝ እኮ ነው። ማርያምን እያልኩሽ አንቺ አታምኚኝም?
ለምንድን ነው ማርያምን የምትለው? አንተ ሌባ ላለመባል ማርያምን ብለህ አትማል።
እንድታምኚኝ ብዬ ነው ውብዬ፣ እኔ አልወሰድኩም እንዴ።
በቃ ናሆም ይምጣ። ናሆም መጥቶ ይሄንን ነገር ራሱ ናሆም ሲመጣ ያለውን ነገር ልጅቷም ባለችበት ከየት እንዳገኘች ራሷ ተናግራ ማለት ነው እውነቱ ያኔ ይወጣል።
ኧረ በሚካኤል
ግን ደግሞ እንደዚህ አይነት ነገር ውስጥ ከመግባታችን ይልቅ አንተ እውነቱን ተናግረህ ቸግሮም ከሆነ ናይ ቸግሮኛል ውብዬ ቸግሮኛል ብትል እኮ ከመስጠት ወደ ኋላ ይሄን የጋብቻ ቀለበት እንዴት ሰው ይወስዳል?
ሚካኤል በሚካኤል እኔ አይደለም፣ ቆይ አይደለም።
እሺ ለመለካት ወስደህ ነው? ለምንድን ነው የምትንበረከከው?
ናሆም መጥቶ ምን ብለሽ ልትነግሪኝ ነው? ሰረቀ ልትይ ነው?
አይ አይደለም፣ የኔ ቀለበት እኮ ሰጥቼው ረስቼ ነው ልበል።
አይደለም፣ አይደለም ውብዬ፣ ማርያም
በእናትህ አንተ በጣም ትቀልዳለህ።
እንዴ ውብዬ፣ እንዴት ቀልዳለሁ? እኔ ሰርቃል ያልሽኝ እንዴት ቀልዳለሁ? ውብዬ፣ አይ ምን ሆነሽ ነው አንቺ?
እሺ ቆይ እኔ ጥያቄ ልጠይቅህ። ይሄ ሱሪ የኔ ሆኖ ያንተ ዕቃ የኔ ሱሪ ውስጥ ቢገኝ አንተ ምንድን ነው የምታስበው?
እሺ ልጅቷ ተሳስታ መሆን አለበት። አንቺ በቃ
አልተሳሳትኩም አለች እኮ።
እሺ እንዴት ሆኖ የኔ ውስጥ ይገባል ቀለበት ውብዬ?
አንተ ለምን እኔን ትጠይቀኛለህ?
ኧረ በማርያም ውብዬ፣ ማርያምን እኔ አልወሰድኩም፣ ክርስቶስን አልወሰድኩም ውብዬ፣ ማርያምን እመኚ።
እኔ አንተን እየጠየኩህ አይደል እንዴ? ለምንድን ክርስቶስ አትማል፣ ሲጀመር አትማል።
እሺ እንድታምኚኝ እኔ ምን ላድርግ? እሺ ለምን ውብዬ?
አላምንህም።
እኔ አልወሰድኩም።
በቃ እኔ ከዚህ በኋላ አላምንህም። ሲጀመር የኔን ደካማ ጎን አገኘ፣ ደካማ ጎኔን ተጠቅመ ቀለበቱ ጠፋ ብላ በቃ ተቀምጣለች አልክ፣ ወስደህ ልትጀውረው ነው።
ኧረ ማርያምን ውብዬ፣ እኔ እንደዚህ አይነት ነገር መቼም አላደርግም። ክርስቶስን
እንደዛ ከሆነ ምን ይሰራል?
እኔ ጠፍቶ እኔ ከዚህ በፊት ጠፍቶ አግኝቼ አልሰጠሁሽም?
ፍቅረኛ አለ፣ ለፍቅረኛ ልሰጥ ነው
አይደለም ጠፍቶ አግኝቼ አልሰጠሁሽም ከዚህ በፊት? ቆይ
እኮ እሱን ተጠቅመህ እኮ ነው አልኩህ እኮ።
ምኑን ነው የምጠቀመው?
በአሁኑ በቃ ጠፍቷል የለም በሚለው ረስተን ተቀምጠናል አይደል? ግን ድንገት ደግሞ እየተገኘ የኢርኔ ሱሪ እኔ እሱን በምን አውቃለሁ?
እኔ ወስጄ ምን አደርጋለሁ? እሺ ውብዬ፣
ወይ ለፍቅረኛ ትሰጣለህ ወይ ደግሞ ትሸጠዋለህ።
ውብዬ ማርያምን እኔ ፍቅረኛ አለኝ፣ ለፍቅረኛ ኧረ በማርያም
ከሁለት አንዱ ነው። እኔ እሱን በምን አውቃለሁ? እኔ አብሬ ነው የምወጣው፣ አብሬ ነው የምከታተለው እንዴ?
አይ እኔ ከዚህ ህይወት እወጣለሁ ውብዬ፣ በማርያም አንቺ ምን ሆነሽ ነው አንቺ?
በእናትህ እንግዲህ እንደዚህ አይነት ቀልድ አትቀልድ። እኔ እንደዚህ አይነት ነገር ደግሞ ሲጀምር አይመቸኝም።
ማርያምን የቀለድኩ
ይሄ ነገር ናሆም ጋር እንዳይደርስ የምትፈልግ ከሆነ
እሺ ቆይ ለናሆም ምን ብለሽ ልትነግሪኝ ነው ውብዬ? በሚካኤል
እንዴ የእኔ ሱሪ ውስጥ ተገኘ ነው የምለው። ሀሰት ነው። ያንተ ሱሪ ውስጥ አይደለም የተገኘው።
በማርያም እሺ እኔም እሺ ምን ልበል? እሺ እኔ አላውቅም
እኔ እሱን በቃ ናሆም ሲመጣ እንደሱ በልና ንገረው።
ውብዬ። እኔ ስሰጣት እኮ ፈትሼ እንደዚህ አራግፌ ነው የሰጠኋት ውብዬ። ማርያምን እኔ
እሱን በምን አውቃለሁ? ልጅቷ የእኔ ኪስ ውስጥ አገኘው አለች።
እንዴት ሆኖ የኔ ኪስ ውስጥ ታገኛለሽ? ልታገኝ አትችልም። ተሳስታ መሆን
ለምንድን ነው አንተ ጥያቄ እኔን የምትጠይቀኝ? ጤነኛ ነህ እንዴ? ለምን ትጠይቀኛለህ? ሲጀመር እኔ እኔ ነኝ እኮ እንደውም አንተን እየጠየኩ ያለሁት ምን ይሰራል የአንተ ኪስ ውስጥ ለምን ወሰድከው?
አይ ቆይ
እኔ ይህንን ቀለበት ያኔ ሳወልቅ እና ሳስቀምጥ የማስታውሰው እኛ መኝታ ቤት እጅ መታጠቢያ ላይ ነው።
ኧረ ውብዬ ምን ሆነሽ ነው? ቆይ አንቺ እኔ እጅ አመል እንደሌለብኝ ሙሉ አረጋግጠሽ ነግረሽ የለ እንዴ?
ናሆም እንደውም ሾልኮ ገብቶብሽ ይሆናል።
ቆይ ምን ሆነሽ ነው?
No ናሆም ሾልኮ ገብቶብሽ ይሆናል ሲል በቃ እንደዛ ብለው አምነዋል ብለህ አንተ ወስደህ ኪስ ውስጥ ይሄ ደግሞ ጥሩ አይደለም።
ኧረ ማርያምን ውብዬ፣ ክርስቶስን
እሺ እንደዚህ አይነት ነገር ጥሩ አይደለም።
እኔ አልወሰድኩም። ማርያምን።
እሺ በቃ አሁን ለማንኛውም እኔ ከአንተ ጋር በቃ ልቤን አላወልቅም። እኔ እንደውም አምነህ ለናሆም አልናገርም ብዬ ነበር።
ቆንጂት! አይ እሷ ምን ሆና ነው ቆንጂት? እሷ
እባክህ ምንም ቆንጂት ምናምን አትበል። ልጅቷ ምንም ነገር እንዳትናገራት።
እሺ እኔ ኪስ ውስጥ አይደለም ውብዬ፣ እኔ ምን ብዬ ልንገርሽ? እሺ እኔ
ልጅቷ ጋር ምንም ነገር እንዳትናገር። በቃ ልጅቷ ምንም ነገር እንዳትናገር።
አይደለም ውብዬ፣ ተሳስታ ከሆነ አሁንም ትረጋጋና በደንብ እንጠይቃት።
ምንም ለምን ትሳሳታለች?
አንቺ እንዴት አትሳሳትም እንዴ?
ለምን ትሳሳታለች?
ህፃን ልጅ አይደለች እንዴ?
ተሳሳታች ቢባል እኮ ሌላ ልብስ ቢኖር ነው ያለው። አንተ የሰጣት ልብስ ብቻ ነው።
እሺ ወይ ነው ውብዬ፣ በሚካኤል እኔ ማርያምን እኔ አልወሰድኩም። እኔ ምን ብዬ ልንገርሽ?
እንደዚህ አይነት ነገር አይደረግም። ይሄ ነውር ነው።
ውብዬ ሙሉ እሱ ቢሆን እኔ እጅ አመል እንደሌለብኝ ነግራሽ የለ እንዴ?
እኔ እሱን በምን አውቃለሁ?
ቆይ
ሰው ባወራ በተናገረ ነው እንዴ?
እሺ ከዚህ በፊት ዕቃ ጠፍቶ እኔ ወስጄ አውቃለሁ እንዴ? ቆይ
እኔ በቃ ምንም አላውቅም። እኔ ከዚህ በኋላ የራሴን ማሳመን አልፈልግም። እሺ ናሆም ይምጣ፣ ከናሆም ጋር ታወራላችሁ ይህን ጉዳይ።
ውብዬ ለእሱ አሁን ሰርቃል ብለሽ ልትነግሪ ነው?
አይ አይደለም።
ኧረ በሚካኤል አንቺ ይደብራል። ማርያምን ውብዬ።
ለምንድን የሚደብረው? ካልሰረክ አልሰረኩም ነው። ምን አሰራ?
አንቺ እኔን አታምኚኝም? ቆይ እንዴት አታምኚኝም?
ለምን አምናለሁ?
እኔ
ቀለበቱ ኪስ ውስጥ ተገኘ ተባለ አይደል?
ውብዬ በሚካኤል ማርያምን እኔ በቃ የኔ ኪስ ውስጥ በቃ መገኘት አይችልም። በቃ ሊገኝ አይችልም። በቃ እኔ አራግፌ እርግጠኛ ነኝ አራግፌ ነው የሰጠኋት ማርያምን።
በቃ ምንም ማድረግ አልችልም። ይሄ በቃ ተወኝ፣ አሁን ከፊቴ ዞር በልልኝ።
ቆንጂት
በእናትህ ልጅቷን ተዋት።
ቆንጂት፣
ልጅቷ አንድ ነገር ብትናገር ይሄኔ እወቅ፣ በእጄ ሰበብ ትሆናለህ።
እኔ ምንም አልላትም።
ተናግሬያለሁ።
እኔ ምንም አልላትም። ምን እላታለሁ እንዴ? እሷ ዝም ብላ ሳታረጋግጥ አንተ ኪስ ውስጥ ነው ብላ
ና ና፣ እሺ ና፣ በአንድ ነገር እንስማማ። ና ይርኔ ና፣ በአንድ ነገር እንስማማ። እኔ ለናሆምም አልናገርም። አንተ ብቻ እመን። ከዛም በኋላ አገኘሁት እኔ ነኝ ያገኘሁት ብዬ ለናሆም ነግረዋለሁ። አለቀ። ብቻ እመን በቃ።
ውብዬ እኔ
እኔ ካላመንክ ግን እውነቱን ካልነገርከኝ ካላመንክ እኔ ለናሆም መናገር አይቀርም። ለናሆም ከተናገርኩ ደግሞ ናሆምን ባህሪ ታውቃለህ፣ ሲናደድ ስለዚህ እሱን ማናደድ አልፈልግም። በቃ እሺ ይቅርታ ሳላውቅ ወስጄ ነው ካልከኝ እኔ ችግር የለውም፣ እኔ ነኝ ያገኘሁት እላለሁ። በቃ።
ቆይ ውብዬ፣ እኔ እንዴት ልወስድ እችላለሁ? እሺ አልወሰድኩትን ደግሞ እኔ እንዴት ልመን?
እኔ እሱን በምን አውቃለሁ?
እንዴ ውብዬ፣ ማርያምን ካልኩሽ አንቺ ለምንድን ነው የማታምኚኝ?
ለምንድን አሁን እየተከራከርከኝ ነው ድጋሜ?
እኔ እኔ ልከራከርሽ ፈልጌ
እኮ chance እየሰጠው ነው ለአንተ ከናሁን ጋር እንዳትጣላ chance እየሰጠው ነው። ከናሁን ጋር መጣላት ትፈልጋለህ?
አይደለም። ቆይ ውብዬ፣ አንቺ ተረጋጊ። ቆይ እኔ እንዴት ወስዳለሁ? እንዴት ልወስድ እችላለሁ? እኔ እንዴ ማርያምን እኔ አልወሰድኩም።
እሱን እኔ በምን አውቃለሁ?
ማርያምን ማርያምን ውብዬ ነኝ።
በቃ ካልክ በቃ ከናሁም ጋር ተጋፈጥሽ።
ውብዬ ማርያምን እኔ ለናሆም ብትነግሪም እኮ እኔ አልወሰድኩም ነው የምለው ማርያምን።
እሱም አያምንህማ ኪሴ ውስጥ እንደተገኘ ከሰማ።
ኧረ ውብዬ፣ እኔ ያልወሰድኩትን እንዴት ነው እሺ ወስጃለሁ የምለው በሚካኤል ላይ እ? የቀለድሽ ነው? ወደዛ በእናትሽ ያናደኛል። አንቺ ቆይ ቆይ፣ አንቺም ተመሳጠርሻ። ማርያምን ደብራለሽ።
አይ እናትን እሺ፣ ጅንስ እኮ ነው።
ከእንቅልፍ ለምን ተነሳሽ ብለሽ ሰውን ማርያምን ቦርሳዬን ይዤ ወደ ቤት ስለሚሄድ ያሰብኩ ነበር።
ለማንኛውም ተመልካቾችን ሰላም በላቸው።
ሌባ ተብዬ ምን ሰላም ነው?
ሌባ ሌባ።
ኡፍ፣
ምን ተሰማክ?
ሰርቀሃል ብለሽ ምን ተሰማት ያለሽ?
ማርያምን ማርያምን ይላል። በስመ አብ ዝም ብሎ ይብላል። ምን እየሆንክ ነው?
አንቺ ምን ሆነሽ ነው? ቆይ እኔ እኮ ግራ ገባኝ። በውሸትም ቢሆን በማርያም ብትመጣ አለው የምትይ ሴትዮ ማርያምን ማርያምን ብል ኧረ አትማልት ያለሽ ደግሞ።
ምን ላድርግ ታዲያ?
ቆይ እሺ።
ግን አገኘሁ። ገና ከእንቅልፉ ሳይነቃ ነው ያገኘሁት። ቤተሰብ ገና ገና እንቅልፉን አይኑን አሽቶ ሳይጨርስ ማለት ነው። ተገኝተሻል። ምን ተሰማክ?
በከባዱ ነው የምመጣብሽ።
ማጋ እኔ ጋ?
ታያለሽ።
ወይ።
ባባን የእውነት ወደ አርባ ምንጭ ይዤ ሄጄ የእውነት እዛው ታያለሽ።
የእውነት?
ቆይ በእውነት ታያለሽ።
ወይ ዲ። ኧረ ጭራሽ እየተናገረ ነው የእውነት የሚለው ማለት ነው። እሱን አብረን ይሄ prank አይደለም፣ ይሄ በቀል ነው።
ቤተሰብ መበቀል ፈልጋለሁ። በምን አይነት መልኩ መበቀል እንዳለብኝ በ comment አሳውቁኝ።
በቀል ግን በእንደዚህ አይነት አይሆንም። ስነ ስርዓት። በልጄ No በልጄ ቀልድ አላውቅም።
ታያለሽ።
ይሄ ነው አይ እኔ በልጄ ቀልድ አላውቅም።
ቆይ ለማየት ያብቃን በእውነት። እናያለን።
ስነ ስርዓት ያዝ።
እሺ ለማንኛውም የማን ቤት ነው ግን?
ያንተ ቤት እኮ ምን?
ቤቱማ አንቺ ነው፣ ያንተ ቤት ነው ትላለች።
የማን ቤት ነው አለ? ያንተ ቤት ነው አልኩ።
አሁንም prank ነው።
እሺ ለማንኛውም ውድ የእኔ ቤተሰቦች
ማርያም የኔ ቤት ነው። ማርያም።
ማርያም።
አውቃለው የዋነሽ እንደኔ አይደለሽም፣ ጨክኖ የሚጨክን ክፉ አንጀት የለሽም።
ለማንኛውም የእኔ ቤተሰቦች እንግዲህ የእኔን አግኝቼዋለሁ። ያው ሰሞኑን ከቪዲዮ ጠፍተሃል። ቁጭ ብዬ ዝም ብዬ ስልክ ስጎረጉር ለምን እንደዚህ አላደረገውም ብዬ አሰብኩኝ።
አዎ እና prank ነው ብላለች።
በልጅ ያልሆነ
ሌባ አይደለሁም እ? በእውነት
አይ እረፍ ይድኔ ስነ ስርዓት።
የምር በከባዱ ነው የምመጣብሽ።
እረፍ። አይ በልጅ በሌላ ነገር ማድረግ ትችላለህ። በልጅ ግን አይሆንም።
በቃ ና እሄዳለሁ።
በልጅ ቀልድ የለም። ይዘህ ሂድ ከፈለግህ። እሺ ብሎ ከሄደ ማለት ነው። አደንዝዘህ ነው አፍዝዘህ ወፍ።
ናይ በእውነት እሺ ይለኛል። በእውነት እሺ ይለኛል።
እሺ እሱን አብረን እናያለን።
እሺ ታያለሽ።
እሺ
ለበቀል የሚሆን ሀሳብ በ comment አሳውቁኝ።
ለእኔም ለማንኛውም ውድ ቤተሰቦቻችን ቻው በላቸው እንዲና
ቻው ልበል?
እና አትልም አብረን ቻው እንልም።
እሺ ቻው በይ።
ለማንኛውም ውድ ቤተሰቦቻችን እንግዲህ ይድኔን አግኝቼዋለሁ። የሆነ በጣም የሚያሳዝን ሌባ ግን እንደዚህ ያሳዛኝ ፊት ነው የሚያሳየው።
አይ እኔ ሌባ ስላልሆንኩ ነው።
ለማንኛውም ይርኔን እንግዲህ አግኝቼዋለሁ። በጣም ደስ ብሎኛል። ቅድም እንዳልኳቸው መግቢያው ላይ እንግዲህ ይርኔን share እና like እንዲሁም ደግሞ subscribe እያደረጋችሁ አበረታቱት። እኔ ጋር ያላችሁ ቤተሰቦች ወደ ይርኔ ቤት ሰብሰብ ብላችሁ ሂዱ።
እና ከፍ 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 አድርጉልኝ። በጣም ወዳችኋለሁ፣ በጣም አከብራችኋለሁ። ስለምትወዱኝ፣ ስለምታከብሩኝ፣ ስለምሰጡኝ ፍቅር በሙሉ እጅግ በጣም አድርጌ አመሰግናለሁ። በቀጣይ ቪዲዮ እንግዲህ ይርኔ ወይ ደግሞ እኔ ወይ ሌላ ሰው ተመልሶ እስከሚመጣ
ኧረ እኔ ነኝ የምመጣው በከባዱ Prank።
እልው ነው ማለት በቀጣይ ቪዲዮ እንግዲህ ተመልሶ እስከሚመጣ ድረስ ፈጣሪ ሀገራችንን ሰላም ያርግልን እያለን Bye bye።
እንወዳችኋለን። Bye bye። እንጂ ግን ቆይ።
ምን ሆንክ ደግሞ?
ቆይ የምር።
ታጉረመርማለህ። የእውነት እንዳላረገው ላርገው የእውነት።
አሁን የሆነ ምን ብትቆጭም አልሰማሽም።
እሺ በቃ እሺ።
ናሁን በሌለበት ድብድብ ቀጥቅጬ prank ነው እለዋለሁ። ከዛ ሰው ሲመጣ
Prank ነው ደብድበ የእውነት እኔ በሱ ጨብጫለሁ እንዴ?
ቁርስ ቁርሱ ብዬ ምንድን ነው የሌለው?
ባኬ የለም። ቁርስ።
አይ